መጀመሪያ ደረጃ በዞናችን ርዕሰ ከተማ ወራቤ ከተማ በሚተዳደረው የአልከሶ አንደኛ ደረጃ ትምህርት ቤት እና መካከለኛ ሁለተኛ ደረጃ ትምህርት ቤት ለሚከበረው ዞናዊ የትምህርት ሳምንት እንኳን አደረሳችሁ። ሀበይ አጄጄን በሉ ተወዳው። እንደሚታወቀው ትምህርት የዴሞክራሲ ስርዓት ለመገንባት፣ መልካም አስተዳደርን ለማስፈንና ልማትን ለማፋጠን ቁልፍ መሳሪያ ነው። በሁሉም ዘርፍ የጀመርነውን እድገት ፈጣን፣ ቀጣይነትና ዘላቂነት ያለው እንዲሆን ትምህርት ወሳኝ መሆኑ እሙን ነው። ይህ እውን ሊሆን የሚችለው ትምህርትን ተደራሽ፣ ፍትሐዊና ጥራቱን የጠበቀ ማድረግ ሲቻል ብቻ ነው። ከዚህ አኳያ በዞናችን የሚሰጠው ትምህርት ለሁሉም በፍትሐዊነት ለማድረስ በተሰራው ስራ አበረታች ውጤት ማስመዝገብ ተችሏል። ከቅድመ መደበኛ እስከ መደበኛ ትምህርት ተሳትፎና ተደራሽነት ከጊዜ ወደ ጊዜ እያደገ መምጣቱ ይታወቃል። የተማሪ ውጤት በሚፈለገው ደረጃ ባይደርስም ከዓመት ዓመት እየተሻሻለ መምጣቱ የሚታወቅ ሲሆን የተማሪዎች ማቋረጥና መጠነ መድገም እየቀነሰ መምጣቱም ታይቷል። የግብዓት ማነቆ ለመፍታትና የትምህርት ቤቶች ስታንዳርድ ለማሻሻል በ2014 ዓ.ም በከፍተኛ ደረጃ በተካሄደ የህብረተሰብ ንቅናቄ የከተማ ባለሀብቱንና በአጠቃላይ በማህበረሰቡ በተፈጠረው ንቅናቄ አስደናቂና ለክልላችን ብቻ ሳይሆን ለአገር ምሳሌ ሊሆን የሚችል ትልቅ የንቅናቄ ስራ ተሰርቷል። በዚህም በአጠቃላይ ከከተማው ማህበረሰብና ከሁሉም የህብረተሰብ ክፍሎች በተደረገ ንቅናቄ በገንዘብ እና በአይነት እስከ ከ180 ሚሊዮን ብር በላይ የተሰባሰበ መሆኑን ሪፖርት ያመላክታል። ይህም ትልቅ ስራ ነው። የትምህርት ስታንዳርድ ሊሻሻል የሚችለው፣ የትምህርት የውስጥ ብቃት ሊሻሻል የሚችለው በዚህ መልኩ ንቅናቄያችንን አጠናክረን ስንቀጥል ነውና ይህ ስራ ተጠናክሮ መቀጠል እንዳለበት በዚህ አጋጣሚ መልእክቴን ማስተላለፍ እወዳለሁ።
እንኳን ለ2015 ዓ.ም የትምህርት ዘመን በሰላም አደረሳችሁ አደረሰን። ሀበይ ቦገሬት አጄጄን አጄጄን። ትምህርት ለአንድ ሀገር ሁለንተናዊ እድገት ብልጽግና ቁልፍ ሚና አለው። ይህም የሚሆነው የትምህርት ስርዓት በእውቀት፣ በክህሎት፣ በመልካም ግብረ ገብነት የተካኑ ዜጎች ለማልማት ስለሚያስችል በተለይ ሰላም፣ ፍቅርና ወንድማማችነት የተላበሰ አብሮነት፣ ሀገራዊ አንድነት፣ የጋራ እድገት ለማረጋገጥ የሚረዳ አስተሳሰብ ያለው ህብረተሰብ ከመገንባት አኳያ ትምህርት ድርሻው ከፍተኛ ነው። ከዚህም መነሻ የ2015 ዓመተ ምህረት ትምህርት ንቅናቄ ትምህርት ለሁሉም ሁሉም ለትምህርት በሚል መሪ ቃል ሁሉም የክልላችን ከፍተኛ አመራሮች፣ የስራ ኃላፊዎች እንዲሁም የሚመለከታቸው ባለድርሻ አካላት በተገኙበት ዛሬ መስከረም 3 2015 ዓ.ም ጀምሮ በሁሉም ትምህርት ቤቶች ይህ የዘመኑ የትምህርት በይፋ ማስጀመሪያ ሁሉም ባለድርሻ አካላት ለትምህርት ልማት ስራችን የበኩላቸውን እንዲወጡ በጋራ የምንረባረብበት ስለመሆኑ ግንዛቤ የምንጨብጥበት የትምህርት ሳምንት ይከበራል። ትምህርት ልማት ስራችን ስለማሳካት ስናስብ ቅድሚያውን የሚይዘው ተደራሽነት እንደመሆኑ ይህንን ለማሳደግ ከተለያዩ አካላት እንዲሁም የአእምሮ ውስንነት ችግር ምክንያት የልዩ ፍላጎት ያላቸው በተለይም በተለየ ትኩረት ተጠቃሚ ማድረግ ያለብን ተማሪዎችን ጨምሮ እድሜያቸው ለትምህርት የደረሱ ህጻናት በሙሉ ወደ ትምህርት ቤት ገበታ እንዲመጡ የሚመለከታቸው ባለድርሻ አካላት ሁሉ የበኩላቸውን ድርሻ ኃላፊነት በመወጣት እንዲሁም ህጻናት ከትምህርት ገበታ ውጪ በማይቀሩበት ሁኔታ የተያዘውን እቅድ ማሳካት ይኖርብናል። በተለይም ስለ ፍትሐዊነት ስናስብ ሁል ጊዜ ትኩረታችን መሆን ያለበት ሴት ተማሪዎችን ያለመቅረት ወደ ትምህርት ገበታ መምጣታቸውን ማረጋገጥ ግዴታችን መሆኑን መውሰድ ያስፈልጋል። ደረጃውን የጠበቀ ቅድመ አንደኛ ደረጃ ትምህርት ቤት እንዲኖር ለማድረግ የተጀመሩ የግንባታ ማስፋፊያ ስራዎች ተጠናክረው በመቀጠል በሁሉም አካባቢ ለሁሉም ህጻናት ጥራት ያለው ቅድመ አንደኛ ደረጃ ትምህርት ተደራሽ ማድረግ የትምህርት ሳምንታችን ወሳኝ መልእክት እንደሆነ ተወስዶ ሁላችንም ድርሻችን ልንወጣ ይገባል።
በዞናችን በ2015 በ335 የመጀመሪያ ደረጃ ትምህርት ቤት፣ በ39 ሁለተኛ ደረጃ ትምህርት ቤት ከ1 እስከ 12ኛ ክፍል ባሉ ክፍሎች 273,569 ተማሪዎችን ተቀብሎ ማስተማር የተቻለ መሆኑ ይታወቃል። የግብዓት ማነቆ ለመፍታትና የትምህርት ቤቶችን ስታንዳርድ ለማሳደግ በ2015 በከፍተኛ ሁኔታ በከተማ ባለሀብት በተፈጠረው ንቅናቄ እስከ 118 ሚሊዮን 639,954 ገንዘብ ተሰብስቦ ትልቅ ተግባር ተሰርቷል። ጥራትና አግባብነት ባለው መልኩ የትምህርትና ስልጠና ስራዎቻችንን ተግባራዊ ካላደረግ ማምጣት የሚታሰብ አይደለም። በመሆኑ የዚህ ፕሮግራም ዓላማም የ2000 ዓመተ ምህረት ወይም የትምህርት ዘመን አፈጻጸም መነሻ የነበሩ ስኬቶችና ጉድለቶችን በመለየት የ2015 ዝግጅት ላይ በመምከር በመግባባት የዓመቱን የትምህርት በአዲስ መንፈስ ማስጀመር ነው።
ህዝቡ በትምህርት በተሳተፈው ልክ በትምህርት ስርዓቱ ያሉትን ችግሮች ለይቶ ማወቅ የመፍትሄ አካል በመሆን ስለሚችል ውጤቱ ተጠቃሚ ስለሚሆን የትምህርት ጥራትን ለማረጋገጥ አቅም ይሆናል። ከዚህም እውነታ በመነሳት የአጠቃላይ ትምህርት ጥራት ተሳትፎ እና ውስጣዊ ብቃት ለማረጋገጥ በከተማ አስተዳደር ደረጃ ባለፉት ተከታታይ ዓመታት ህዝቡን መሰረት በማድረግ የህብረት ተሳትፎ ላይ በርካታ ስራዎች ተሰርተዋል። አበረታች ውጤትም ማየት ተችሏል። ከዚህም አንጻር በከተማችን የተማሪዎች የትምህርት ተሳትፏችን ከጊዜ ወደ ጊዜ እየጨመረ መጥተዋል። እንዲሁም በየዓመቱ ህጻናት ወደ ትምህርት ገበታ የማምጣት ስራ ቤት ለቤት ደረጃ እየተሰራ በመሆኑ ህጻናት ወደ ትምህርት ቤት በስፋት የሚመጡበት እድል እየተፈጠረ መጥተዋል። ህብረተሰቡ በትምህርት ስራዎች ላይ በተደራጀ አኳኋን በመሳተፍ የትምህርት ተቋማት ሰላማዊ መማር ማስተማር ሂደት እንዲኖራቸው አድርጓል። ህብረተሰቡ ትምህርት ቤቶችን በባለቤትነት ስሜት የመምራት አስተሳሰብ እየዳበረ መምጣቱ ተጠቃሾች ናቸው። ይሁን እንጂ አሁንም በዘርፉ የተቀመጡ ግቦች የሚፈልገውን ፍጥነትና ፍጥነት እንዲሳኩ ከማድረግ አንጻር እንዲሁም የትምህርት ልማት ስራውን ቀጣይነት ባለው መልኩ በተቀናጀና በተደራጀ ሁኔታ ከመንቀሳቀስ አንጻር ውስንነቶች እንዳሉ ለይተናል። ለአብነትም የክልል አቀፍና ሀገር አቀፍ ፈተናዎች የተማሪዎች የማለፍ ምጣኔያቸው ከሌሎች ዓመታት ሲታይ ጉድለት ያለበት መሆኑ፣ የቅድመ አንደኛ ተማሪዎች በተገቢው ከመያዝ አንጻር በተጨማሪ የሚያስፈልጉ ሁለተኛ ደረጃ ትምህርት ቤት ማኖር አለመቻል ያሉ ችግሮች በመሆኑ ሁላችንም ትኩረት በማድረግ በእስካሁኑ የተግባር ሂደት ያገኘናቸውን ውጤቶችና ተሞክሮዎች ይዘን በማስፋት በሂደቱ የነበሩ ውድቀቶችንና ጉድለቶችን አርሞ በመንቀሳቀስ ጊዜ የማይሰጠው ጉዳይ ሆኗል። አሁንም ያለው የሰራዊት ግንባታ ምቹ ሁኔታ ተጠቅመን በ2015 የትምህርት ዘመን የትምህርት ልማት ሰራዊትን በመገንባት እምርታዊ ተማሪ ውጤት ማሻሻል ለማምጣት ሁሉም ርብርብ እንዲያደርግ በዚህ አጋጣሚ ጥሪዬን እያቀረብኩ የአልከሶ ሁለተኛ ደረጃ ትምህርት ቤት በአጭር ጊዜ ውስጥ የህዝብ ንቅናቄ ፈጥረን የምንጀምር መሆኑን አበስራለሁ።